የአዲስ አበባ ከተማ አስተዳደር ምክር ቤት ከንቲባ ወይዘሮ አዳነች አቤቤ ያቀረቡትን የምክር ቤቱ የመንግስት ተጠሪና ምክትል ከንቲባ ሹመቶችን አጽድቋል። ከንቲባዋ 8 አዳዲስ ተሿሚዎችን ያቀረቡ ሲሆን ምክር ቤቱ ሹመቱን በ125 ድጋፍና በ2 ድምፀ ተአቅቦ ነው ያጸደቀው። በዚህም መሰረት አቶ መለስ አለሙ የአዲስ አበባ ምክር ቤት የመንግስት ተጠሪ ሆነው የተሾሙ ሲሆን አቶ ጃንጥራር አባይ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ እንዲሁም ወይዘሮ ነጂባ አክመል በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ፣ አቶ ጥራቱ በየነ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ፣ ወይዘሪት ያስሚን ውሃቢ በምክትል ከንቲባ ማዕረግ የቤቶች ልማትና አስተዳደር ቢሮ ኃላፊ፣ ወይዘሮ ሂክማ ከይረዲን በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ሆነው ተሹመዋል። አቶ አለማየሁ እጅጉ ደግሞ የመንግስት ረዳት ተጠሪ የሆኑ ሲሆን አቶ ተተካ በቀለ በበኩላቸው የመንግስት ረዳት ተጠሪ ሆነው መሾማቸውን ከአዲስ አበባ ከተማ መስተዳደር የፕሬስ ሴክሬታሪያት ጽሕፈት ቤት በማህበራዊ ትስስር ገጽ ላይ ተመልክተናል። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ምክር ቤት በከንቲባ አዳነች አቤቤ የቀረቡትን የ18 የካቢኔ አባላትና የተለያዩ ቢሮዎች ኃላፊዎችን ሹመት ማጽደቁም ተሰምቷል። ከአዲሶቹ ተሿሚዎች መካከል ከብልጽግና ፓርቲ አባላት ውጭ የሆኑት የኢዜማ ፓርቲ አባል አቶ ግርማ ሰይፉንና የአብን ፓርቲ አባል አቶ የሱፍ ኢብራሂም ይገኙበታል ተብሏል። የአዲስ አበባ ካቢኔ አባል ሆነው ከተሾሙ ከፍተኛ የመንግስት ባለስልጣናት መካከልም የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሲሆኑ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ መሆናቸው ተነግሯል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ትላንት በተለያዩ መድረኮች ጠቅላይ ሚኒስትር አብይ አህመድ የተናገሯቸውን ንግግሮችና መግለጫዎች ያካተቱ 3 ከመጋቢት እስከ መጋቢት የተሰኙ ጥራዞችን ይፋ ማድረጉን ገልጿል። ንግግሮቹና መግለጫዎቹ ጠቅላይ ሚኒስትር አብይ አህመድ ባለፉት 3 ዓመታት በሀገራዊ፣ በአህጉራዊና ዓለም አቀፋዊ ጉዳዮች ላይ ያላቸውን እሳቤ፣ አቋም የሚያንጸባርቁ ናቸው ተብሏል። የፊታችን መስከረም 24 ቀን 2014 በኢትዮጵያ ከሚደረገው አዲስ የመንግስት ምስረታ ቀደም ብሎ የቀረበው ይህ ስብስብ በመጋቢት 2010 ዓ.ም የመንግስት ሽግግር ከተደረገ በኋላ በተደረጉ ንግግሮችና መግለጫዎች በጠቅላይ ሚኒስትሩ የተተገበሩ የተለያዩ ቁልፍ የመንግስት ስራዎችን በታሪክ ለማስመዝገብ ያለመ መሆኑንም የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ ጠቁመዋል። የኢፌዴሪ የትራንስፖርት ሚኒስቴር የከፍተኛ ማዕረግ ተሸላሚ መሆኑ ተነገረ። በሀገር አቀፍ ደረጃ ለስምንተኛ ጊዜ የኢትዮጵያ ጥራት ሽልማት ድርጅት ባካሄደው ውድድር የኢፌዴሪ የትራንስፖርት ሚኒስቴር 80.8% በማምጣት ነው የከፍተኛ ማዕረግ አድናቆት የምስክር ወረቀት ተሸላሚ የሆነው ተብሏል። ሽልማቱ ባለፉት 3 ዓመታት በትራንስፖርት ዘርፍ ለተገኘው ሰፊና ሁለንተናዊ ለውጥ እውቅና ለመስጠት እንደሆነ የተነገረ ሲሆን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ለትራንስፖርት ሚኒስቴር ሰራተኞች እንዲሁም የአገልግሎታቸው ተጠቃሚ ለሆኑ ተገልጋዮች ላበረከቱት አስተዋጽኦ ምስጋናቸውን በማቅረብ ለሁሉም እንኳን ደስ አላችሁ ማለታቸውን የትራንስፖርት ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። በኢትዮጵያ አዲሱ የኮቪድ-19 ዝርያ የሆነው ዴልታ ቫይረስ በከፍተኛ ደረጃ እየተሰራጨ በመሆኑ የበርካታ ሰዎች ሕይወት እያለፈ ነው ተባለ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለመገናኛ ብዙኃን በሰጠው መግለጫ እንዳለው በሀገር አቀፍ ደረጃ ከመስከረም 10 እስከ 16 2014 ዓ.ም ከተመረመሩት 57,940 ሰዎች መካከል 8753 ሰዎች በቫይረስ የተያዙ ሲሆን የመያዝ ምጣኔው ደግሞ 15% መሆኑን አመላክቷል። በተመሳሳይ በክልል ደረጃ በአንዳንድ ክልሎች በቫይረሱ የመያዝ ምጣኔ ከሀገር አቀፉ የመያዝ ምጣኔ ከፍ ብሎ ታይቷል ያለው ኢንስቲትዩቱ በዚሁ ተመሳሳይ ሳምንት በአገር አቀፍ ደረጃ በኮቪድ-19 ምክንያት በአጠቃላይ 271 ሰዎች ሕይወታቸው ማለፉንና ይህም ኮቪድ-19 በኢትዮጵያ ከተከሰተ ጊዜ ጀምሮ ከፍተኛ የሞት መጠን የተመዘገበበት ሳምንት መሆኑን መረጃው እንደሚያሳይ ጠቁሟል። ከዚሁ ጋር ተያይዞ በዚሁ ሳምንት ከ798 በላይ የሚሆኑ ታካሚዎች ወደ ጽኑ ሕክምና ማዕከል ገብተው የሕክምና ክትትል እየተደረገላቸው ሲገኝ በአዲስ አበባና በአንዳንድ የክልል ከተሞች የታካሚዎች ብዛት ከመጨመሩ ጋር ተያይዞ የጽኑ ሕክምና ክፍል ሞልቶ ታካሚዎች ለከፍተኛ ችግር እየተጋለጡ መሆናቸውንም ኢንስቲትዩቱ አመላክቷል።
ለዚህ አሁን እየታየ ላለው የመያዝ፣ የሞትና የጽኑ ህሙማን ቁጥር መጨመር አዲሱ የኮቪድ-19 ዝርያ የሆነው የዴልታ ቫይረስ ስርጭት ከፍተኛ መሆኑ፣ የኮቪድ-19 መከላከያ መንገዶች በተገቢው መንገድ ተግባራዊ ያለመደረጋቸውና የኮቪድ-19 ክትባት ሽፋን ዝቅተኛ መሆኑን እንደ ምክንያት ተጠቅሷል። በመሆኑም የኮቪድ-19 ስርጭትን ለመከላከልና የሚያስከትለውን ሞት ለማስቆም የኮቪድ-19 የመከላከያ ዘዴዎችን አጠናክሮ መተግበር አስፈላጊ መሆኑን የህብረተሰብ ጤና ኢንስቲትዩት በማህበራዊ ትስስር ገጹ ላይ አስታውቋል።